ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት።
አገር እንዲጠፋ የሚፈልግ፣ ዘርና ዘር እንዲጣላ የሚፈልግ፣ ሃይማኖት ከሃይማኖት እንዲጋጭ የሚፈልግ ሰው ጋር ነው አስገቡልኝ ዮኒ ማኛን እያለ እየለመነ የነበረው።
መድፈሩ ኢሰብአዊ አይደለም እንዴ? መግደሉ፣ በአስገድዶ መድፈር ድርጊቱ ምክንያት የሚመጣው ሞት፣ ስቃይ ኢሰብአዊ አይደለም እንዴ?
ሰላም ሰላም ውድ ቤተሰቦቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። ሁሌም አዳዲስ መረጃዎችን ይዘን እየቀረብን ነው። በመጀመሪያ like፣ share፣ subscribe በማድረግ እንጀምራለን።
ስሜት ማጋራሽ እንደ ልጅ፣ እንደ ልጅ አባት፣ እንደ አባት እንዲህ አይነት ስሜቶችን በሚዲያ የምትገልጭበት አይደለም። እውነት ህመም ነው። ምክንያቱም ነገ ከነገ ወዲያ እኔስ ላይ ልጆቼስ ላይ ስላለመድረሱ ምን ዋስትና አለ የሚል ሁላችን እንድንፈራ፣ እንድንሳቀቅ፣ ከጎረቤት ጋር ሊኖረን የሚችለውን ግንኙነትም በጣም በጥንቃቄና በጥርጣሬ እንድናይ የሚያደርጉ ድርጊቶች ናቸው። የወንጀል ህጉ ዋነኛ ዓላማ ማስጠንቀቅ ነው። ማስጠንቀቅ ነው። እንዲህ አይነት ድርጊት ብትፈጽም ውጤቱ እንዲህ ነው የሚለውን ነገር ማሳየት ነው። ሁለተኛው መከላከል ነው። ከመከላከል የሚለው ድርጊት ማለት ቀድሞ ከመፈጠሩ በፊት የመከላከል ስራ protectionism፣ protectionist የሚባለውን ነገር የምናደርገው ነው። ሶስተኛው ማስተማር ነው። ማስተማር ነው። አራተኛውና የመጨረሻው ዳግም ያ ነገር እንዳይፈጸም እርምጃ መውሰድ ነው። ወደፊት እንዴት ተጽዕኖ መፍጠር አለብን? የሄቨንንና መሰል ልጆቻችን የስቃይ ጉዳይ መብቃት አለበት። ግን የሚበቃው ማህበራዊ ሚዲያ ላይ ብቻ በመጮህ አይደለም። የፖሊሲ ለውጥና የህግ ለውጥ ማምጣት አለብን እንደ ሀገር። እንደ ሀገር ህፃናት፣ ሴቶች፣ አረጋውያን እና አካል ጉዳተኞች ላይ የሚደርሱ በደሎች እንደ ሀገር ሊቆም የሚገባበትን strategic የሆነ alliance መፈጠር መቻል አለበት። ይሄ እንዴት ነው ሊሆን የሚችለው? መንግስት ላይ ጫና መፍጠር ነው። ፍርድ ቤቶች ላይ ምናምን አይደለም። ወይም ደግሞ ድርጊቱን የፈጸሙ ሰዎች ላይ ብቻ ይቀጡ መባል አይደለም። በተለይ ካስገድዶ መድፈር ጋር በተያያዘ እንዲህ አይነት አስነዋሪ ድርጊት የሚፈጽሙ ሰዎችን ጃንደረባ ማድረግ ይቻላል። ማኮላሸት፣ እነዚህን ሰዎች ማኮላሸት፣ በተለይ እድሜያቸው ከ13 ዓመት በታች የሆኑ ወይም ደግሞ ከ15 ዓመት በታች የሆኑ ህፃናትን የሚደፍሩ፣ በቃ አይደለም ግድያ ነው የምልሽ፣ አይደለም ግድያ፣ የሚደፍሩ ሰዎችን የማኮላሸት፣ emasculation ወይም castration የሚባል በዓለም አቀፍ የህግ ቋንቋ እንደዚያ ነው የምንለው። ስለዚህ እነዚህን ሰዎች ማኮላሸት ነው ለአንድና ምክንያቱም ከዚህ በኋላ ደፍረው በተመሳሳይ ዓላማ ያላቸው ሰዎች ምን አያደርጉም ማለት ነው። ሊኮላሽ ስለሆነ በምንም ተአምር ወደዚህ አይነት ተግባሮች ሊገባ አይችልም። አስተማሪ ነው። ስለዚህ ያችን ስሜቱን ሊወጣ ሲል በተመሳሳይ ያ ስሜቱን ሊወጣ የሚያስበውን መጫወቻውን castrate እንደሚደረግ ወይም emasculate እንደሚደረግ ሲያስብ refrain ያደርጋል ማለት ነው። Refrain ያደርጋል። ምክንያቱም አስገድዶ መድፈር ልጆቻችን በሰላም ወጥተው የመግባት ዋስትናችንን እኛም እንደ ቤተሰብ ሰቀቀን ውስጥና ማህበራዊ ህይወታችንን ሁሉ አደጋ ውስጥ የሚጥል ነው። የልጆቻችን ህይወት አደጋ ላይ የሚጥል ነው። ስለዚህ እንዲህ አይነት ድርጊት የሚፈጽሙ ሰዎችን ማኮላሸት የመጀመሪያው አስተማሪ ተግባር ሊሆን ይገባል። ፖሊሲ ሊቀየር ይገባል ብዬ የማስበው አንደኛው ይሄ ነው። አንደኛው ይሄ ነው። ነገር ግን ይህ ሲሆን ግን ህጉ ሲወጣ በጥብቅ ጥንቃቄ መሆን መቻል አለበት። ምክንያቱም እንደምታዩት በሐሰት ክስም አንዳንድ ሰዎች አስገድዶ ደፍሮኛል በሚል፣ እንዲህ አይነት ድርጊት ተፈጽሞብኛል በሚል በሐሰት ክስም ሊመጡ ስለሚችሉ በጥብቅ ጥንቃቄ ነገሮች መሄድ መቻል አለባቸው፣ መፈጸም መቻል አለባቸው። ነገር ግን ህፃናት ላይ የአስገድዶ መድፈር ወንጀል የሚፈጽም እኔ ነኝ የሚል ማንኛውም ወንድ መኮላሸት አለበት። ከዚያ ውጭ ግን ይሄ ሰውዬ ህመም ምን እንደሆነ፣ ስቃይ ምን እንደሆነ ሊያየው ይገባል። በህይወት ኖሮ ነው። ከሞተማ ምኑን ተማረ? ከሞተም ያኛውም አካል ሌላኛውም አካል ምንም ማንም ምንም የምንማርበት ነገር የለም። በህይወት ግን ኖሮ ስቃይ ምን እንደሆነ፣ ያ ድርጊቱ ያመጣበትን መውለድ እንዳይችል መደረግን ስቃይን ማየት መቻል አለበት።
እኔ እንደ መንሱር በእምነቴ ጸሎት ነው ላደርግለት የምችለው። ከዛ ውጭ ምንም ላደርግ አልችልም። በሰዓቱ ግን እድሉን አግኝቼ ብገባ ኖሮ ምን ማድረግ እንዳለብኝ አውቅ ነበር። የማይሆን ንግግርም ተናግሬ አስቀይሜው ከዛ live እንዲወጣ አደርገው ነበር። ሊያስገባኝ ግን አልፈለገም። አገር እንድጠፋ የሚፈልግ፣ ዘርና ዘር እንዲጣላ የሚፈልግ፣ ሃይማኖት ከሃይማኖት እንዲጋጭ የሚፈልግ ሰው ጋር ነው አስገቡልኝ ዮኒ ማኛን እያለ እየለመነ የነበረው። እቺ አገር ከፋም ለማም አገራችሁ ነች፣ እየኖርንባት ነው። ምንም ነገር ቢሆን አገራችን ላይ ሰላም እንዲኖር ነው ማድረግ ያለብን። ምንም ነገር ቢሆን ከዚች ሀገር ውጪ ምንም ነገር የለንም። እወቁ ይህንን።
እኔ ሰሞኑን በጣም የገረመኝና የታዘብኩትን ነገር ልንገራችሁ። ልጁ አየር መንገድ ሆኖ live እንትን እያለ ነው። ከዛ ዮኒ ማኛ ይገባና "I got you, brother, I'm watching፣ አሳየን፣ ፊቱን ፎቶውን አሳየን፣ screenshot ነው የማደርገው፣ I swear ነው የምልህ" ምናምን ብሎ ያ ልጁን ሞራል ይሰጠዋል። 20 ምናምን ሺህ ሰዎቹም ሞራል እየሰጡት እንዳለ ሆኖ ማለት ነው። ከዛ ዮኒ ማኛ ጥፍትለና ነገሩ እንትን ብሎ ልጁ መቀመቅ ከወረደ በኋላ የሆነ live ቤት ይገባል። ዮኒ ማኛ ይገባና ያመዋል እንዴ ልጁ፣ የአባቱ ባጃጅ መሰለው እንዴ፣ የአባቱ five L መሰለው እንዴ አልወርድም የሚለው፣ dumb ass shit kid ምናምን እያለ ሲሳደብ ሰማ።
ምናልባት ይሆናል ብሎ አይደለም የፈረደበት።
አበረታቶ ችግር ውስጥ ካስገባው በኋላ እንደገና ዛሬ ደግሞ ምን ያለው መሰላችሁ? ልጆቹን የማትፈቱ ከሆነ በእንግሊዘኛ አውርቼ ሀገሪቱንና አየር መንገዱን መቀመቅ ነው የምቀጠው። ሄደ ለዛ ሲያስጠላ ምንድን ነው እንደዚህ እንዴ? ኧረ በስመ አብ አንተ ሰውን አደጋ ውስጥ አስገብታችሁ፣ ኧረ ደስ አይልም። አገልግል ፊት።
ፍትህ ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ I will do it። በእንግሊዝኛ ነው የማስተላልፈው መልእክቴን። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ responsibility ውን ራሴን የምወስደው። ምን እንደምታመጣ ያለው ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው በኢትዮጵያ አየር መንገድ ማንም እንዳይበር ከሌላ ሀገር ላይ ለማየት ጦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማድረግልህ። እስቲ social media power አለው የለውም የሚለውን ነገር እናያለን። እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለም እስቲ የእናንተ የኢትዮጵያ ሕግ እና የዓለም ሕግ እንደሚበልጥ እናሳያለን። ሶማሊያም የተበደለችዋን አመጣለሁ እኔ ጋር፣ ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ የምከትልህ፣ ዜሮ ከትልሃለሁ። ለማየት ያብቃ። እስቲ ማን አቅም እንዳለው እናያለን። Let's do it። እነዚህ ልጆች አሸባሪ አይደሉም። ሀቁን ነው የምነግርህ። አየር መንገድ አይደለም ድፍንን አልፈራ። አሸባሪ አይደሉም። የሽብር ነገር አላደረጉም። አሁንም የምናገረው እነዚህ ልጆች አሸባሪ አይደሉም። በአሸባሪነት ፈርጀ የምትጠይቃቸው ከሆነ እኔ ማኛው ሰው አይደለሁም። ጥፋት ጠፍቷል። አዎ፣ ግን አሸባሪነት አይደለም፣ አይደለም። አላሸበሩም፣ ሀገር አላሸበሩም። አትዋሹ። ጥፋቱ የእናንተ ነው። ወይዘሩን ካወቃችሁ ነው ውረዱ ወዲያው ማለት ነበረ። 4 ሰዓት plane ውስጥ እንደ ታክሲ እንደ ባጃጅ ዘብዝፈ ውረድ አትውረድ ብለህ የምትጨቃጨቁት እናንተ ነው። በዚህ ጉዳይ ላይ ያልሆኑትን ስም ሲሰጣቸው ልጆች ለሌላም በረራ እኮ አይችሉም። ከዚህ በኋላ አሸባሪ ተብለው በአሸባሪ ከተከሰሱ ከሀገር አይወጡም፣ መውጣት አይችሉም፣ ምንም ነገር መስራት አይችሉም።
እግረኛው ሚዲያ እኔ እንደግል በጣም አዝኜብሃለሁ፣ በጣም አፍሬብሃለሁ። በመጀመሪያ ደረጃ ወደ ህፃን ሄቨን ጉዳይ ከመሄድ በፊት በአንተ ሚዲያ ላይ አንዲት መነኩሴ ተደፍሬያለሁ፣ የደፈሩኝ የቤተ ክርስቲያን አስተዳዳሪ ናቸው፣ ፍትህ እፈልጋለሁ ብለው አንተ ሚዲያ ላይ መጥተው የቤተ ክርስቲያኑ አስተዳዳሪም እንደዚሁም ደግሞ ፍትህ ፈላጊዋ መነኩሴ አንተ ጋር ቀርበው ነበረ። ጉዳዩ በዲኤንኤ እንደሚያበቃለትና እውነቱን እንደምናቅ ነግራችሁን ነበረ። እንግዲህ እኛ አባትም ገንዘብ ስላላቸው ወይም ደግሞ አቅም ስላላቸው እጃቸው ረጅም ስለሆነ ዲኤንኤውንም ሳይመረመሩ ውጤቱንም ሳንሰማ ጉዳዩን ወደ ጎን ችላ ብላችሁ አልፋችሁታል። አሁን እቺ ህፃን ሄቨን እኔ ወልደ ቅመሰው አልልህም፣ እንደዚህ አይነት እርግማን አልረግምህም። ምን የወለድከውስ ልጅ በምን ዕዳው እንደዚህ አይነት መከራ ይቅመስ? አንተ ራስህ አይተህ የህፃን ሄቨንን የአስክሬን ፎቶ አይተህ ማመዛዘን የሆነ ነገር ማድረግ ትችላለህ። እንደ ጋዜጠኛ ደግሞ ነገሮችን balance ማድረግ የምችልበት ነገር ነበረ። ግን አንዳንዴ ለእውነት የምንቆምበት ነገር ያስፈልጋል። ከገንዘብ ውጪ እኔስ ብሆን በእኔ ህይወትስ የተፈጠረው የእኔ ልጅስ ብትሆን የኔ የወንድሜም የእህቴም እህቴም ብትሆንስ ሴት አይደለች ወይ ብሎ ማሰብ ግን ተገቢ ነው።
በእውነት በጣም ነው ያዘንኩብህ እግረኛው። በእውነት እንደው ባይሆን እንኳን የሄቨን እናት የተናገረችው ነገር እንኳን እውነት ባይሆን እንኳን ልጇን ያጣች እናት ናት ተደፍራባት። ፍርድ ቤት ምናልባት ይሆናል ብሎ አይደለም የፈረደበት፣ እንደተደፈረች ስላረጋገጠ ነው አይደለ? የ7 ዓመት ልጅ ህይወቷን አታለች። ተደፍራ እንኳን የተረፈች አለች፣ ህይወቷን አታለች። ህይወቷን ያጣች ህፃን ጨቅላ ናት። እናት በህይወት ቁማ እያለቀሰች ነው። ለእንደዚህ አይነት ህፃናቶች ለሚደፈሩ ሴቶች፣ ለሚደፈሩ ህፃናቶች፣ ሴቶች ላይ ጥቃት ለሚደርስባቸው ሰዎች፣ ጥቃታቸውን ለሚፈጽሙ ሰዎች ህግ የተለየ ቅጣት እንዲያደርግበት መስራት ሲገባችሁ ወርዳችሁ ከተበዳይ ጎን የብደላም አይነት አለው፣ የጥየቃም አይነት አለው፣ የምትጠይቁት አይነትም አለው። በጣም ነው የምታሳዝኑት። እውነት በጣም ነው የምታሳዝኑት። ለህሊናችሁ የማታድሩ፣ ለኪሳችሁ የምታድሩ ጋዜጠኞች እግዚአብሔር ይስጣችሁ ይስጣችሁ። እግዚአብሔርን ሰው እንዴት ማለት እቺ እናት እያለቀሰች ፍትህ ልጄን አጥቻለሁ፣ የወለደቻትን ልጇን የ7 ዓመት ልጇን አጥታለች። ለእሷ ነው ድምፅ ሆነ መጨቃጨቅ ያለብህ፣ ድምፅ ማሰማት ያለብህ። አልደፈረም 25 ዓመት ስለተፈረደበት ሰውዬ ሂደ ባህር ዳር ድረስ ጥያቄ እየጠየቅ አይ እንደዚህ እኮ ነው ምናምን ብለህ ለህዝብ ማስተላለፍ ነበረብህ። የተማርክ ሰው ነህ አይደለ? ግን አይደረግም፣ አይደረግም። ምክንያቱም ይሄ ሁሉ ህዝብ ፍትህ የሚጠይቀው ለዚህ ህፃን ልጅ ብቻ እኮ አይደለም። ለሚደፈሩ በየቤቱ ተደፍረው ለተቀመጡ በየጊዜው ለሚደፈሩ ህፃናቶች ህጉ ይቀየር እየተባለ የሚጮህ ለሚደፈሩ ምን ጨነቀን እንታሰራለን እንወጣለን ብለው በምን ቸልተኝነት ወይም በምን አገባኝነት ለሚያደርጉ ሰዎች ቅጣቱ ጸና ያለ ከበድ ያለ እንዲተላለፍባቸው ነው ህዝብ እየጮኸ ያለው እንጂ እኮ የሄቨንን ነፍስ እኮ እንደማንመልሳት እናውቀዋለን። ወደዚህ ምድር እንደማናምጣት እናውቀዋለን።
እግረኛው ሚዲያ ይሄን አድርጎ ከሆነ በጣም ያሳፍራል። ወንጀለኛ እንደመተባበር ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። በሌላ ቪዲዮ እንገናኛለን። Like፣ share፣ subscribe እያደረጋችሁ።